የህፃናት የእድገት ደረጃዎች፣ በእያንዳንዱ የእድገት ደረጃዎች ውስጥ በርካታ ወላጆች ሊያውቋቸው የሚገቡ ነጥቦች ቢኖሩም በእያንዳንዱ የህፃናት የእድገት ደረጃ ወላጆች ባያውቋቸው በጣም ትልቅ የሆነ አስተዳደጋቸው ላይ ለውጥ ሊፈጥር፣ ማለትም ባሉታዊ መልኩ ችግር ሊፈጥርባቸው የሚችሉ ነጥቦች ስላሉ በእያንዳንዱ የእድገት ደረጃዎች አንዳንድ መሰረታዊ የምንላቸውን ነጥቦች አንዳንድ ብቻ ጠቅስላችኋለሁ። I hope ወላጆች በዚህ ነጥቦች እንደምትጠቀሙ ተስፋ አደርጋለሁ። የመጀመሪያው ከ0 ዓመታቸው እስከ 2 ዓመታቸው ያለው የእድሜ ክልል ወይም ደግሞ የህፃናት የጨቅላነት እድሜ የምንለው ክልል ነው። በዚህ እድሜ ውስጥ ህፃናቶች በዋናነት ከቤተሰብ ጋር ያላቸውን attachment secure የሚያደርጉበት፣ የሚያረጋግጡበት ስለሆነ ወላጆች በጣም ማቋረጥ የሌለው ወይም ደግሞ ቀጣይነት ያለው ፍቅርና እንክብካቤ ለልጆቻቸው ሊሰጡ ይገባል። ይህንን የሚያደርጉ ከሆነ በልጆቻቸውና በእነሱ መካከል trust ን፣ እምነትን እንዲሁም ደግሞ የስሜታዊ ጤናማነታቸውን በደንብ አድርገው ያጎለብቱላቸዋል። ሁለተኛው የህፃናት የ development stage ወይም ደግሞ የእድገት ደረጃ ብለን የምንወስደው የእድሜ ክልል ከ3 እስከ 5 ያለው የእድሜ ክልል ነው። ይሄ እንግዲህ early childhood የሚባለው ወይም ደግሞ የቅድመ መደበኛ ትምህርት የሚባለው የእድሜ ክልል ነው። በዚህ የእድሜ ክልል ውስጥ አሁንም በርካታ ነጥቦች አሉ። በጣም መሰረታዊና ወላጆች ሊዘነጉት የማይገባው ነገር ልጆች በዚህ እድሜ ክልላቸው ውስጥ አብዛኛውን ነገር የሚማሩት በመጫወት ነው። ስለዚህ በዚህ እድሜ ክልል ውስጥ ልጆች ደህንነቱ የተጠበቀና relax የሚያደርግ የጨዋታ environment ን በመፍጠር ህፃናቶች የማህበራዊ ክህሎቶቻቸውን፣ የስሜታዊ ክህሎቶቻቸውን እንዲሁም ደግሞ ነገሮችን የማገናዘብ፣ የማሰላሰል፣ reason out የማድረግ cognitive skill ኣቸውን የሚያዳብሩበትን መንገድ ማመቻቸት የግድ ይላቸዋል ማለት ነው። ሶስተኛው የህፃናት የእድገት ደረጃ ክልል ወይም ደግሞ child development stage የምንለው ከ6 ዓመታቸው እስከ 12 ዓመታቸው ያለው የእድሜ ክልል ነው። ይሄ እንግዲህ የመደበኛ ትምህርት የሚማሩበት የእድሜ ክልል ነው። በዚህ የእድሜ ክልል በዋናነት ህፃናቶች ራሳቸውን ከእኩዮቻቸው ጋር compare የሚያደርጉበት የእድሜ ክልል ስለሆነ የልጆቻችንን effort ወይም ደግሞ የልጆቻችንን ጥረት የምናበረታታበት፣ የሚያደርጉትን ነገር encourage እያደረግን የ self confidence ኣቸውን፣ self esteem ኣቸውን፣ በራስ መተማመናቸውን፣ ለራሳቸው የሚሰጡትን ዋጋ ከፍ እንዲያደርጉና ለነገሮች ያላቸው resilience ም ከፍ እንዲል challenge ኦቻቸውን በተገቢው መንገድ መወጣት እንዲችሉ የሚያስችላቸውንም መንገድ ማመላከትና encourage ማድረግ መደገፍም አሁንም የግድ ይለናል ማለት ነው። አራተኛው እና የመጨረሻው የህፃናት የእድገት ደረጃ child development stage የምንለው ደግሞ ህጻናቶች ያው የጉርምስና እድሜ ላይ የሚደርሱበት ወይም ደግሞ teenagers ብለን የምንጠራቸው ከ13 እስከ 18 ዓመት እድሜ ክልል ውስጥ የሚሆኑበት የእድሜ ክልል ነው። በዚህ እድሜ ክልል በጣም ትልቁና መሰረታዊ ነጥብ ወደ ወጣትነት እየሄዱ ያሉ ህጻናት ነፃነታቸውን በሚገባ ማጣጣምና exercise ማድረግ የሚፈልጉበት ጊዜ ነው። ነገር ግን still የ parent ን guidance ደግሞ እንደሚፈልጉ በጣም ወላጆች መዘንጋት የለብንም። አንዳንድ ወላጆች ነፃነታቸውን exercise ለማድረጉ ሲፈልጉ የራሱ ጉዳይ፣ ጎርምሷል፣ ጠግቧል፣ እንደፈለገ ይሁን የምንለው ነገር ልጆችን ወደ ተሳሳተ መንገድ ሊመራብን ይችላል። ስለዚህ ነፃነታቸውን exercise እንዲያደርጉ እድል እየሰጠንም እኛም guide እያደረግን በተለይ በተለይ ደግሞ በልጆቻችንና በእኛ መካከል ግልጽ የሆነ ክፍት የሆነ communication በመመስረት በልጆቻችን ህይወት ላይ አዎንታዊ የሆነ ተጽዕኖ መፍጠር የምንችል መሆኑን መገንዘብ በጣም ያስፈልጋል። ስለዚህ አራቱን የህፃናት development stage ወይም ደግሞ የህፃናት የእድገት ደረጃዎችን መሰረታዊ ያልኳቸውን ነጥቦች በሚገባ ተግባራዊ ብታደርጓቸው በእርግጠኝነት ይጠቅሟቸዋል። ያ ማለት ግን በእነዚህ የእድሜ ክልሎች ውስጥ ያሉ ነጥቦች እነዚህ ብቻ ናቸው ማለት እንዳልሆነ ደግሞ ሊሰመርበት ይገባል።